ጋሪንቻ ታሪክ ክፍል 3። ይህ ጋሪንቻ ስፖርትና ዜና ነው። ክፍል 2 ላይ የጋሪንቻን ጠቅላላ አካላዊ ገጽታ አይተን ከሜዳ ውጭና ከሜዳ ውስጥ የነበረውን እሱነቱን መጠነኛ ዳሰሳ አድርገናል። የ1958 ዓለም ዋንጫ የብራዚል ብሔራዊ ቡድን ውስጥ ተካቶ በምን አይነት ሁኔታ እንዳሳለፈ ታሪኩን ለመግቢያ ያህል ነግሮናል። ጠዋት ቁርስ ላይ ቶሎ ተገኘው። በዚያን ወቅት ከኔ ቀጥሎ ቫቫ ነበር። ግን እኔ አጠገብ አልተቀመጠም። ራቅ ብሎ ቁጭ ብሏል። ግን አንድ ጠረጴዛ ላይ ነን። በዚያን ዘመን ምግብ አመጋገባችን አጥቂዎች አንድ ላይ፣ አማካዮች አንድ ላይ፣ በረኞችና ተከላካዮች አንድ ጠረጴዛ ላይ እንመገባለን። አልታፋኒ እኔ አጠገብ መጥቶ ተቀመጠ። አልታፋኒ ከኔ ጋር ተቀምጦና ተጫውቶ አያውቅም። በባህሪ የምንግባባ አይደለንም። ቁማር ላይ ሁሌ ይረብሻል ብሎ እየነገረን ነበር ትረካውን ያቋረጥነው። በል ጋሪንቻ ካቆምኩበት ቀጥልልን። የኔና የእሱ ጠብ ሁሌ እዚያ ላይ ነው። እሱ ለብራዚል ኮከብ ተጫዋች ነው። ወደዚህ ስንመጣ በከተማ ውስጥ የእሱ ፎቶ ተለጥፎ ነበር። ጋዜጦችም የሚያሞጋግሱት እሱን ነው። ከአንድ ዓመት በፊት የላቲን አሜሪካ ዋንጫ ኮከብ የተባሉት እሱና የአርጀንቲናው ኦማር ሲሾር ነበሩ። ነገር ግን በዚያው የተነሳ ወደ ኢጣሊያ ገብተው ነበር። እኔና ፔሌ በሞስኮ ጨዋታ ተሰልፈን በአንድ ጨዋታ መታወቃችን ለአልቴፋኒ እንዳላስደሰተው አስታውሳለሁ። በዚያን ጊዜ ስዊድን የመጣው የብራዚል ቡድን ህብረቱ ጠንካራና ሁሌም ይዋደዳሉ። ውጤቱ የተገኘው በህብረታቸውና በልጆቹ ፍቅር ነው ቢባልም እርስ በርስ ውስጥ ለውስጥ ክፉኛ መቆራቆሳችንን አስታውሳለሁ። በተለይ ለመሰለፍ በሚደረገው ሽኩቻ ብዙዎቻችን እስከ መቀያየም ደርሰን ነበር። ጃልማ ሳንቶስና ዲሶራዲ ለቦታ መደባደባቸውን አውቃለሁ። ጃልማ ሳንቶስ መጀመሪያም ያልተሰለፈው እንደኔ የቆረቆዘ ድሃ በመሆኑ የሚደግፈው አጥቶ ነው። እንዲህ አይነቶቹ ይፋ ይውጡ እንጂ እርስ በርስ ያደረግነው ሽኩቻ ለውጤቱ መምጣት ታላቅ አስተዋጽኦ አድርጓል። አልተፋኒ እኔ አጠገብ ሆኖ ስለ ብሪቲሽ ቡድኖች ችሎታ ያወራልኝ ጀመር። ለመሆኑ ስለ እነሱ ችሎታ እንዴት ታስባለህ? አለኝ። እኔም ከእነሱ ጋር ተጋጥሜ ስለማላውቅ ለዚህ የተብራራ መልስ እንደሌለኝ ነገርኩት። እርሱም ተጫውተህ ካላየህ እንዴት በማየት አታውቅም ማለት ነው አለኝ። ወዲያውኑ የኔን መልስ ሳይሰማ እንዲህ ከሆነማ መቼ ልታውቃቸው ትችላለህ? ወደ ሀገር ስትሄድ ስለ ብሪቲሽ ቡድኖች ብትጠየቅ ምን ልትመልስ ትችላለህ? አለኝ። ይህን ጊዜ በአልቲፋኒ ንግግር ቅሬታ አደረብኝ። ይሄ ማለት ዛሬ ከዌልስ ጋር አትገባም ማለቱ ነው። አልቴፋኒ ለፕሮፌሰሩ የቡድን መሪው ማለቱ ነው ጋሪንቻ በጣም የቀረበ ስለሆነ ስለ አሰላለፍ ይነግረዋል። ለዚህ ይሆናል እኔ እንደማልገባ አውቆ በነገር የሚጎነትለኝ። በቃ ይህ የኔ መሰለፍ ነገር ተበላሽቷል ማለት ነው ብዬ አሰብኩ። ቁርስ መብላቱን ወደ መጨረስ ላይ ነን። ትኩስ ነገር ለመጠጣት እየቀዳው ነበር። አልተፋኒ የተናገረው ነገር ስላሳሰበኝ ማታ ያደረችው ደስታ አሁን ከውስጤ ሙጥጥ ብላ ስለጠፋች ልጠጣ ያዘጋጀሁትን ተውኩትና ቶሎ ተነስቼ ለመሄድ ፈለኩ። ካልቴፋኒ ቀጥሎ ጎኤል ይገኛል። ሁለቱ ወዲያውኑ እየተሳሳቁ ያወራሉ። እኔ ለዚህ ቡድን ባዕዳ እንደሆንኩኝ ተሰማኝ። ከኔ በስተግራ በኩል ዲዳና ዛጋሎ ይገኛሉ። ከእነሱ ጋር ማውራት አልፈለኩም። ጋዜጠኛውን ደብድቤ ከሆቴል ወጥቼ ከተመለስኩኝ ጀምሮ ልጆቹ ከኔ ጋር ያላቸው መቀላለድ ቀዝቅዟል። ከኔ ጋር በደንብ ሊያወሩ የሚችሉት እነ ዲዲና ዚቶ ነበሩ። የእነርሱ ጠረጴዛ ላይ ያሉት ቁርስ ጨርሰው ስለነበር እነሱን በማየቴ አጥቂዎቹ ሳይጨርሱ ድንገት ተነስቼ ወጣሁ። እየፈጠንኩ ስለነበረ ዲዲ ጠራኝ። ዶክተሩ፣ ፕሮፌሰሩና ፊዮላ ባሉበት ሊያነጋግሩ ይፈልጋሉና የትም ርቀህ እንዳትሄድ ብሎ ነገረኝ። አድማጮች፣ ፊዮላ አሰልጣኝ ነው። ዶክተሩ የቡድኑ ሐኪም፣ ፕሮፌሰሩ ቡድን መሪ ናቸው። አሁን ወደ ጋሪንቻ ታሪክ ልመልሳችሁ። ይህን ጊዜ ጨነቀኝ። ዲዲ እያዋራኝ ያለ ስልክ እንደሚፈልገኝ ተነገረኝ። የጠራኝ ሰው ስለተጣደፈ ቶሎ ብዬ ደነገጥኩ። በቃ ልጄ አንድ ነገር ሆና ነው እንጂ ይህ ሰው ያለ ምክንያት አልተጣደፈም ብዬ ደነገጥኩ። ደረጃውን እንዴት አድርጌ እንደወረድኩ አይገባኝም። ቶሎ የስልኩን እጀታ ይዤ ሃሎ ብዬ እየጮህኩ ስናገር ጎዳና ላይ ድረስ ይሰማ ነበር። ባለቤቴ ነበረች። ቶሎ ብዬ ለምን እንደደወለች ለማወቅ ፈለግኩ። ልጄ መድከሟን እሷም ከአቅሟ በላይ እንደሆነባት ያላትን ገንዘብ ለሕክምና እንደጨረሰች ተናገረች። ሌላው ቀርቶ ለልጆቹ ቀለብ ለመግዛት ገንዘብ ጨርሻለሁ። ቦታፎጎዎችም ጋር ሄጄ ጋሪንቻ የ3 ወር እላፊ ገንዘብ ወስዷል ብለውኛል። እንዴት ያንን ያህል ገንዘብ ወስደህ ሳታካፍለኝ ትሄዳለህ?
ባለፈው ጊዜ በፕሮፌሰራችሁ አማካይነት ቦታፎጎ ከወሰድኩት ሌላ ምንም አይነት ገንዘብ ካንተ ያገኘሁት የለም። አሁን የላክልኝ ብርም ለምንም ነገር አልጠቀመኝም። የቤት ወጪም አልሸፈነም። እኔ ሰርቼ እንኳን እንዳላገኝ ከምሰራበት ቦታ አፈናቀልከኝ እያለች እየጮኸች ስትናገር ነበረ። አሁን ልጅቷ በመዳከሟ ችግር ላይ መሆኗን ነገረችኝ። ገንዘብ ከየት እንደማመጣ ጨነቀኝ። ልጄ መታከሚያ አጥታ ሕይወቷ እንደሚያልፍ ተሰማኝ። ትላንትም እንዲሁ ስጨነቅ ነው ያልኩት። እዚያ ካሉ ጓደኞቼ ገንዘብ ወስዳ እንድታሳክማት ብፈልግም ጓደኞቼ በሙሉ ሰካራም በመሆናቸው ከነሱ የመበደር እድል እንደሌለኝ በማወቄ ተስፋዬ ተሟጠጠ። በዚያን ጊዜ ቦታፎጎ ይከፍለኝ የነበረው ገንዘብ በተለይ የኛ ክለብ ውጤት የሌለው በመሆኑ ጥሩ ክፍያ የለውም። እኔ ከምሰጠው ጥቅምና ቦታፎጎ ለእኔ የሚከፍለኝ አይገናኝም። እኔ በዚያን ሰዓት ብራዚል ውስጥ ብኖር የምወዳት ልጄ እንዲህ አትሆንም ነበር። ስልኩን ይዤ እምባዬ መጣ። ልጄ ታማ ስትጨነቅ ፊቴ ላይ ድቅን አለ። በተለይ ገንዘብ ባለማስቀመጤና አሁን በመቸገሬ ተናደድኩ። ኤልሳ ከእንግዲህ ምን እንደምታደርግ ጠየቀችኝ። ትዝ ሲለኝ የተጋባን ጊዜ ያጠራቀምናቸው ቤት ውስጥ ያሉ አስፈላጊ እቃዎች ሸጣ ቶሎ እንድታሳክማት ነገርኳት። ስልኩም እንዳይቆጥር ዘጋሁት። ደረጃውን እየበረርኩኝ እንዳልወረድኩኝ ስመለስ ቀስ ብዬ እየቆጠርኩኝ ወጣሁ። ልጅ መውለድ ጥሩ ነው። በተለይ ለእኔ ታላቅ ተስፋ ነበረኝ። ወደ ቤቴ ስገባ ያጫውቱኛል። ሞቅ ሲለኝ እነሱ ናቸው ትዝ የሚሉኝ። በዚያን ጊዜ የሚፈልጉትን ነገር ሁሉ ገዝቼላቸው እሄዳለሁ። እቃውን ከመስጠቴ በፊት ግን መደነስ ግዴታቸው ነው። እኛ ስንደንስ እናታቸው ትመጣለች። ሲደክመን ብቻ ነው የምንተኛው። የዳንሱ መሪ እኔ በመሆኔ እኔ ስደክም ዳንሱ ይቆማል። ስለዚህ በልጆቼ በደንብ እጽናናለሁ። ሲታመሙ መከራ መሆኑን ያወቅኩት እዚህ ሆኜ ነው። በተለይ መራቄ ጎዳኝ። በልጄ ሐሳብ ስጋዬ እየመነመነ ሊሄድ ነው። ስልኩን ከዘጋው በኋላ ሐሳብ ላይ ወደቅኩ። ሳንቶስ አካሄዴን አይቶ ምን ነካህ አለኝ። ወዲያውኑ የልጄ ጉዳይ እንደሆነ አወቀ። ወደ ክፍሌ ሄጄ ቁጭ አልኩና ስለ ልጄ ማሰብ ጀመርኩ። ይህ ከጭንቅላቴ ሊወጣ አልቻለም። በጣም እያሳሰበኝ ሄደ። በተለይ ኤልሳ ስለ ሁኔታው ከነገረችኝ በኋላ እንባዬ ፊቴ ላይ መጣ። አንድ ልጄ ሞታ መጸጸት ከሚሆንብኝ ለምን ከዚህ ጥዬ አልሄድም? አልተፋኒ እንደሆነ እንደማልገባ ነግሮኛል በማለት ገብቼ ይሄንን እያሰላሰልኩ ብዙ ከቆየሁ በኋላ በሩ ተንኳኳ። ይቀጥላል። ይህ ጋርንቻ ስፖርትና ዜና ነው። አድማጮች ፕሮግራሙን ከወደዳችሁት like፣ share አድርጉት።